የከበረ ሰላምታችንን የምናቀርብላችሁ ከኦርቢት ሚዲያ አውትሌት ነው። ኦርቢት ሚዲያ አውትሌት ለእናንተ ለአድማጭ ተመልካቾች የተለያዩ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ዘገባዎችን ከአራቱም አቅጣጫ እየሰነደ ያቀርብሎታል። ታዲያ እርስዎ የዚህ ልዩ ዘገባ ባለቤት የሆነውን የኦርቢት ሚዲያ አውትሌት ቻናልን subscribe ካላደረጉ አሁኑኑ የደውል ምልክት በመጫን ቻናላችንን subscribe አድርገው ቤተሰብ ይሁኑ እያልን፣ ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ በማጋራት ኦርቢት ሚዲያ አውትሌትን ቀዳሚ የመረጃ ምንጫቸው እንዲያደርጉም ጋበዝን። ለሰዓቱ ከኦርቢት ሚዲያ አውትሌት ወደ ያዝነው ልዩ ዘገባ ተሻገረን። በደቡብ ኢትዮጵያ ክልል በአንዳንድ አካባቢዎች በተለይም በወላይታ ዞን በፍጥነት የወባ በሽታ ቢጨምርም ስለሞቱ ሰዎች ዛሬም ከመንግስት የተባለ ነገር የለም። የደቡብ ክልል ህብረተሰብ ጤና ኢንስቲትዩት ገለጻ በአንድ ሳምንት ውስጥ 9159 ሰዎች በወባ በሽታ መያዛቸው፣ ይህም ከባለፈው ሳምንት ጋር ሲነጻጸር 8% ወይም ደግሞ 677 ሰዎች መጨመሩን ተመላክቷል። የወባ በሽታ ስርጭት ስለመጨመሩ እንጂ በበሽታው ምክንያት ስለሞቱ ሰዎች በመድረኩ የተባለ ነገር አለመኖሩም ህብረተሰቡን አስቆጥቷል። የደቡብ ክልል ህብረተሰብ ጤና ኢንስቲትዩት በቀጣይም ስርጭቱን ለመግታት የወባ ስርጭት በጨመረባቸው ወረዳዎች ላይ መጠነ ሰፊ የመከላከልና የመቆጣጠር ስራዎች ሊሰራ እንደሚገባም አቅጣጫ አስቀምጧል። የወባ በሽታ መጨመር ልዩ ትኩረት እንደሚሻ የደቡብ ኢትዮጵያ ክልል መንግስት የህብረተሰብ ጤና ኢንስቲትዩት ሳምንታዊ አፈጻጸሙን በገመገመበት ወቅትም አስታውቋል። በክልሉ ውስጥ የወባ ስርጭት ያለባቸው አምስት ወረዳዎች ሰላማጎ፣ ዳሰነች፣ ደቡብ አሪ፣ መለኮዛ፣ ባስኬቶ መሆናቸው፣ ይህም በተጠቀሱት አካባቢዎች ይበልጥ የተጠናከሩ ስራዎች መሰራት ይጠበቅባቸውም ተብሏል። የደቡብ ኢትዮጵያ ክልል በመንግስት ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ባስተላለፉት መልእክት በጤናው ሴክተር የሚከናወኑ ተግባራት በዋናነት የማህበረሰቡን የጤና ባለቤትነት በማጎልበት በመሆኑም በሰው ሰራሽና በተፈጥሮ ክስተቶች ምክንያት ሊከሰቱ የሚችሉትን አደጋዎች ለመቀነስና ለመከላከል የህብረተሰቡን አሳታፊነት ማረጋገጥ ተገቢነቱ የላቀ መሆኑን ተናግረዋል። የደቡብ ኢትዮጵያ ክልል መንግስት ጤና ቢሮ ምክትል ኃላፊና የጤና ፕሮግራሞች ዘርፍ ኃላፊ አቶ መና መኩሪያ በበኩላቸው የወባ በሽታ ስርጭቱን መከላከል፣ መቆጣጠር ተግባራትን በማጠናከር ወረርሽኙ በህብረተሰቡ ላይ ሊያስከትል የሚችለውን ጫና ለመቀነስ በቅንጅት መስራት እንደሚገባም አስገንዝበዋል። ኃላፊው አያይዘውም በደቡብ ኢትዮጵያ ወላይታ ዞን ኪንዶ ዲንዳዬ ወረዳና ጎፋ ዞን መሎኮዛ ወረዳ ወባን በመከላከልና በመቆጣጠር ረገድ በተቀናጀ መልኩ ዘርፈ ብዙ ተግባራት በማከናወን ላይ መሆናቸውን ቢገልጹም በወላይታ ዞን በወባ በሽታ ምክንያት ስለሞቱ ሰዎች የተናገሩት አንድም ነገር የለም። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ባደረገው ስብሰባ በሶማሊያና ኢትዮጵያ መካከል ስለተፈጠረው አለመግባባት አቅጣጫ አስቀመጠ። በስብሰባው ኢትዮጵያና ሶማሊያ መካከል ያለውን ሁኔታ ተመልክቷል። ምክር ቤቱ እንደ አውሮፓውያን አቆጣጠር ጥር 1 በኢትዮጵያና ሰሜናዊ የሶማሌ ክልል ሲል በጠራት ሶማሌላንድ መካከል የመግባቢያ ስምምነት ሰነድ ከተፈረመ በኋላ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት በእጅጉ እንዳሳሰበውም ገልጿል። ሁኔታው በቀጠናው ሰላምና ጸጥታና መረጋጋት ላይ አሉታዊ ተጽዕኖ ሊያሳድር ይችላል በሚል ስጋትም እንደገባውም አመላክቷል። ምክር ቤቱ እንደ አውሮፓውያኑ አቆጣጠር ጥር 3 2024 የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ኢትዮጵያና የሶማሌን ጨምሮ የሁሉም አባል ሀገራት አንድነት፣ የግዛት አንድነትና ሉዓላዊነት ሊከበር እንደሚገባ አጽንኦት የሰጡበትን መግለጫ እንደሚደግፍም አሳውቋል። የኢትዮጵያና የሶማሌን ጨምሮ የሁሉም አባል ሀገራት አንድነት፣ የግዛት አንድነት፣ ነጻነትና ሉዓላዊነት መጠበቅ እንዳለበት ያለውን ጠንካራ ቁርጠኝነትና ድጋፍ በማያሻማ መልኩም አረጋግጧል። ኢትዮጵያና የሶማሊያ የሁለትዮሽ እና የዓለም አቀፍ ግንኙነታቸው የአፍሪካ ህብረትና የዓለም አቀፍ ህግ መሪዎችን ባከበረ መልኩም እንዲመራም አሳስቧል። የውጭ አካላት በሁለቱ የአፍሪካ ህብረት አባል ሀገራት የውስጥ ጉዳይ ጣልቃ ለመግባት የሚለው መርህ እንዲያከብሩም አሳስቧል። ኢትዮጵያና ሶማሊያ በመካከላቸው ያለውን ጠንካራ መልካም ጉርብትና፣ ወዳጅነትና አብሮነት ትስስር ላይ አሉታዊ ተጽዕኖ ከሚያሳድሩ ተጨማሪ እርምጃዎችና መግለጫዎችም እንዲቆጠቡ አበረታቷል። ኢትዮጵያና ሶማሊያ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚለው መርህ ችግሮችን በሰላማዊ መንገድ ለመፍታት ትርጉም ያለው ውይይት እንዲያደርጉና ውጥረቶችን እንዲያረግቡም ጥሪውን አቅርቧል። ምክር ቤቱ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በኢትዮጵያና ሶማሌ መካከል ውይይት እንዲያመቻቹና በየወቅቱ ለምክር ቤቱ መረጃዎችንም እንዲያቀርቡም ብሏል። ኢጋድ በዩጋንዳ ካምፓላ ለነገ የጠራውን ልዩ የመሪዎች ስብሰባ በደስታ እንደተቀበለውም ገልጿል።
ክልል የሚሞቱ ህጻናትና እናቶች ቁጥር እየጨመረ መምጣቱ ተነገረ። የትግራይ ክልል የጤና ኢንስቲትዩት በመፍረሱ በሕክምና እጦት የሚሞቱና በምግብ እጥረት የሚሰቃዩ እናቶችና ህጻናት ቁጥር እየጨመረ መሆኑም ተነግሯል። የትግራይ ጤና ቢሮ እንደሚለው በክልሉ ከሚገኙ እርጉዝና የሚያጠቡ እናቶች መካከል 61 በመቶቹ ለምግብ እጥረት ተጋልጠዋል። የህጻናት ሞትም ከጊዜ ወደ ጊዜ እየጨመረም ነው። ቢሮው እንደሚለው በትግራይ ክልል ለ2 ዓመት በተደረገው ጦርነት በክልሉ ከሚገኙ የጤና ተቋማት 80% ያክሉ ወድመዋል ወይም ተጎድተዋል። ለ2 ዓመት በትግራይ የተደረገው ጦርነት በጤና መሰረተ ልማቱና የጤና ስርዓቱ ላይ ያደረሰውን ጥፋት የዳሰሰ የትግራይ ጤና ቢሮ 80% በክልሉ የሚገኙ ጤና ተቋማት በተለያየ መጠን የሚገለጽ ውድመት እንደደረሰባቸውም ይገልጻል። ከዚህ ውጭ ለዓመታት በተሰሩ ተግባራት ተቀይረው የነበሩ በተለይም ከእናቶችና ጨቅላ ህጻናት ጤና ጋር የተያያዙ ተግባራት ወደኋላ መመለሳቸው፣ የጤና ስርዓቱ መፍረስ ተከትሎም በተለይም በትግራይ የህጻናት ሞት በ4 እጥፍ ማደጉ የክልሉ ጤና ቢሮ መረጃም ያመለክታል። የኢትዮጵያ ጤና ሚኒስቴር ያዘጋጀውና ትናንትና በመቀለ በተደረገው ሀገራዊ የእናቶችና ህጻናት ጤና መድረክ ላይ የተናገሩት የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌ በትግራይ የጤና አገልግሎት ፈላጊ ቁጥርና የጤና አቅርቦት አለመመጣጠን አስቸጋሪ ሁኔታ ላይ እንዳለም ገልጸዋል። በሰሜን ሸዋ ዞን ደራ ወረዳ የታጣቂዎች ግጭት ምክንያት የአካባቢው ሰዎች ስጋት ላይ መውደቃቸው ተገለጸ። ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የሚደረገው የታጣቂዎች ውጊያና ግጭት እየከፋ መምጣቱን የአካባቢው ነዋሪዎች አስታወቁ። የኦሮሚያና የአማራ ክልሎችን የሚያዋስነው የደራ ወረዳ ለተከታታይ ዓመታት በታጣቂዎች መካከል ግጭት ይደረግበታል። ግጭቱ ትናንትና ማገርሽቶ ሰዎች መገደልና መቁሰላቸውን ነዋሪዎች አስታውቀዋል። ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የሚደረገው የታጣቂዎች ውጊያና ግጭት እየከፋ መምጣቱንም የአካባቢው ነዋሪዎች አስታውቀዋል። የኦሮሚያና አማራ ክልሎች የሚያዋስነው የደራ ወረዳ ለተከታታይ ዓመታት በታጣቂዎች መካከል ግጭት ይደረግበትም እንደነበረም ተናግረዋል። ነዋሪዎቹ እንደሚሉት ተደጋጋሚው ግጭት ሕይወት እያጠፋ፣ ሀብት ንብረታቸው እያወደመ፣ እነሱንም እያፈናቀለ ነው። ግጭቱ ትናንትና ማገርሽቶ ሰዎች መገደልና መቁሰላቸውን ነዋሪዎቹ አስታውቀዋል። የኦሮሚያና የአማራ ክልል ባለስልጣናት ግን እስካሁን ስለ ግጭቱ ያሉት አንዳችም ነገር የለም። ለደህንነታቸው ሲባል ስማቸው እንዳይገለጽ ጠይቀው አስተያየታቸውን የሰጡት አንድ የደራ ወረዳ ጉንዶ መስቀል ከተማ ነዋሪ እንዳስረዱት በተለይም በጤፍ ምርቷ እጅጉን በምትታወቀው ደራ ወረዳ ከቅርብ ጊዜያት ወዲህ የጠፋው ሰላም የነዋሪዎችን እንግልት አጽንቶ መከራቸውንም እንዳከፋው አመላክተዋል። በትናንትናው ዕለት በአካባቢው ውጥረት ቢነግስም አንጻራዊ ሰላምም ተስተውሎ መዋሉን ያስረዱን እኛ አስተያየት ሰጪ በትናንትናው ውጊያ የሞቱትን ሰው ባያገኙም የቆሰሉትን ግን በዓይናቸው መመልከታቸውን ገልጸዋል። ሌላው አስተያየት ሰጪ በወረዳው ኢሉጎዳ ጨፌ ከተባለ ቀበሌ መሆናቸውን ገልጸው ተከስቷል ያሉትን ለዶይቼ ቬለ ሲያስረዱ በዚህ የሆነው የጸጥታ መደፍረስ አሁን እየከፋ ነው። በዚህ በአማራ ክልል በኩል የታጠቁ አካላት ወደዚህ እየተሻገሩ ተደጋጋሚ ጥቃት ይከፍታሉ። የአካባቢው ማህበረሰብ ይህን ጥቃት በሚመክትበት ወቅት በአካባቢው ባለስልጣናት የሸኔ ሽብር ቡድን የሚል ስም ነው የሚለጠፍብን። ከዚህም የተነሳ ብዙውን ጊዜ የጸጥታ ከለላ እየተነፈግን ለስጋት ተዳርገናል ነው ያሉት። ለሰዓቱ ከኦርቢት ሚዲያ አውትሌት የያዝንላችሁ ዘገባዎች ያስደመጥናችሁን ነበር። የተለያዩ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ዘገባዎች እንዲደርሰው ከፈለጉ የኦርቢት ሚዲያ አውትሌት ቻናልን subscribe በማድረግ ቤተሰብ ይሁኑ እያልን ቤተሰብ ከሆኑም like ና share በማድረግ ለወዳጅ ዘመዶ እንዲያጋሩ ጋበዝን። መልካም ጊዜ፣ መልካም ቆይታ። ቀዳሚ የመረጃ ምንጮ ኦርቢት ሚዲያ አውትሌት።